ይስጥልኝ ተመልካቾቻችን፣ ይህ ቁም ነገርና ጨዋታ በትውስታ የተሰኘው ፕሮግራማችን ነው። ይኸው እንደምታዩን በጎንደር ከተማ በአጼ ፋሲል ቤተ መንግስት ቅጥር ግቢ ውስጥ ሁነን እንዲህ ባማረው የጎንደር ባህላዊ ልብስ ተሞሽረን ከአቶ ፋንቱ ጋር የምናደርገውን ቀጣይ ቁም ነገርና ጨዋታ እንድትከታተሉ ጋብዛለሁ። ይህንን ልብስ የጎንደር ከተማ ከንቲባ ጽሕፈት ቤት እንዲህ አምረን እንድንቀርብ ስላደረገን በቅድሚያ ለጎንደር ከተማ ከንቲባ ጽሕፈት ቤት ምስጋናዬን አቀርባለሁ። አሁን ቀጥታ ወደ ውይይታችን እንገባለን። አቶ ፋንቱ፣ በጣም ብዙ ድርጅቶች ሰርተሃል እና እስቲ ምን የት የት ድርጅቶች እንደሰሩ ቢነግሩኝ።
ጥሩ ነው። ከዓለም አቀፍ ድርጅቶች ጋር በተገናኘ መጀመሪያ መንግስት ላይ ስሰራ፣ በተለያዩ ኃላፊነት ደረጃ ስሰራ የተለያዩ ዓለም አቀፍ ድርጅቶችን በስብሰባም በተለያዩም even የኮሚቴም አባልም በመሆን የሰራሁባቸው ቦታዎች አሉ። ለምሳሌ እንደው መረሳት የሌለበት ነገር ኢትዮጵያ በቀድሞ ጊዜ የኢትዮጵያ የዓለም የሆቴል ማህበር አባል ነበረች። ብዙዎቹ ሆቴሎች የመንግስት በነበሩበት ወቅት ያኔ ከነበረኝ ኃላፊነትም አኳያ የዓለም የሆቴል ማህበር ስብሰባዎችን አብዛኛው ብዙዎቹን ተካፍያለሁ። እንዳውም ለአንድ 5 እና 6 ዓመት የሚሆን የዓለም የሆቴሎች ማህበር የ council አባልም ሆኜ ሰርቻለሁ። የዓለም አቀፍ የሚሉት። ከዛም ሌላው ደግሞ በዓለም አቀፍ ደረጃ ላይ ምን ሰርቻለሁ ብዬ የማስበው የአፍሪካ አንድነት ድርጅት ስብሰባዎች በተከታታይ ኢትዮጵያ ውስጥ በአንድ ወቅት እስከ 8 ጊዜ የተካሄዱበት ጊዜ ነበር። በዛ ወቅት አንዱን አራቱን አመቱን የጠቅላላ በሀገር አቀፍ ደረጃ የመስተንግዶ ኮሚቴ ምክትል ዋና ጸሐፊ ሆኜ ሰርቻለሁ። እንደገናም ደግሞ 4 አመት ደግሞ ራሴን ችዬ ዋና ጸሐፊ ሆኜም ሰርቻለሁ። ከዛ በተረፈ የመንግስት ስራ ትቼ በገዛ ፈቃዴ ማለት ነው የአማካሪ ድርጅትን ካቋቋምኩ በኋላ ከተለያዩ የዓለም አቀፍ ድርጅቶች ጋር አብሬ ሰርቻለሁ። የዓለም ባንክ የተለያዩ ፕሮጀክቶችን ተካፍያለሁ ከቱሪዝም ጋር በተያያዘ ማለት ነው። ለምሳሌ ከሁሉም በላይ የማልጠቅሰው ይሄ የኢትዮጵያን Cultural Heritage Project የሚባል እደ ጥበባት ከእደ ጥበባት ጋር በተያያዘ የዓለም ባንክ በሰጠው ድጎማ መሰረት እሱ ላይ አንድ 2 አመት ሰርቻለሁ። ሌላ ለአዲስ አበባና አካባቢዋን በሚመለከት ከቱሪዝም ጥናት በሚመለከት የሚያስፈልጋትን ነገር በሚመለከት እሱንም ደግሞ ትልቅ የሆነ ጥናት ለዓለም ባንክ ሰርቻለሁ። የ European Union ወይም ደግሞ የኢሮፓ ህብረት ታላላቅ ፕሮጀክቶችን እንደ ይሄ የኢትዮጵያ ህብረት ለእንትን የአውሮፓ ህብረት ለኢትዮጵያ የሰጣቸው እርዳታዎችን በሚመለከት እነዚህ እርዳታዎች ምን ላይ ዋሉ በሚል ላቋቋመው የዚህ የቁጥጥርና የግምገማ ቡድን አባል ሁኜ Europe ከመጣው ቡድን አባሎች ጋር ሁኜ በጣም ጥሩ የሆነ ለሀገር የሚጠቅም ስራም ሰርቻለሁ ከነሱ ጋር። ከ food security ጋር፣ ከምግብ ዋስትና ጋር በተያያዘ የአውሮፓ ህብረት እንደዚሁ የተለያዩ ፕሮጀክቶችን ተካፍዬ ሰርቻለሁ እስከ ብራሰልስ እስከ መሄድ ድረስ። ሌላው በመጨረሻ ደግሞ ይሄ Crown Agent የሚባል የእንግሊዝ በጣም አንጋፋ ድርጅት ጋር በመሆን ለ12 ዓመት በተከታታይ በተለያየ ደረጃ በአማካሪነት ደረጃ አሁን ከ3 ዓመት ጊዜ ወዲህ ጀምሮ ደግሞ የድርጅቱ የአገሩ የ country director ወይም ደግሞ የ country manager በመሆን እየሰራሁ እገኛለሁ። እና በዚህና በዚህ ምክንያቶች ከዓለም አቀፍ ድርጅቶች ጋራ በጣም በተለያየ ስራዎች ሰርቻለሁ ብዬ አስባለሁ። ግን በጣም ትልልቅ ስራዎች ብዬ የማስባቸው በዚህ በሆቴልና ቱሪዝም ላይ ሰራሁ የምላቸው ስራዎች የመጀመሪያም ስራዬም ስለሆነ በጣም ደስ የሚለኝ፣ ምክንያቱም ትልቁን እድገት እያየሁበትም ስለሆነ የደቡብ ብሔር ብሔረሰቦችን የቱሪዝም እንደ ቱሪዝም master plan የሚል ነገር ነው። እና በአጠቃላይ በክልሉ የነበሩትን የቱሪዝም መስህቦች በዝርዝር አጥንተን በወቅቱ ያኔ የክልሉ ኢንቨስትመንት ኮሚሽን ነበር ያሰራው።
እሱም ብቻ አይደለም፣ ዝርዝር የቱሪዝም potential ጥናቱን ብቻ ማጥናቱ ብቻ ሳይሆን ለነዛ ወደ 200 የሚሆኑ የፕሮጀክት ሀሳቦችን ቀርጸን ከ200 ፕሮጀክት ሀሳቦች ደግሞ 50 የሚሆኑ የፕሮጀክት profile ኦችን ከቅድመ ዲዛይን ጋር አዘጋጅተን ለክልሉ ኢንቨስትመንት ለኢንቨስተሮች፣ ለ investor መዋዕለ ንዋያቸውን በቱሪዝምና ሆቴል ለማዋል ለሚፈልጉ ለነሱ አዘጋጅተን ሰጥተናል። ከዛም ወዲህ ሁለት ነገሮችን እዛ ደስ የሚለኝ ነገር አለ። አንደኛ የደቡብ ብሔር ብሔረሰቦችን በዚህ አጋጣሚ ማየቴና መጎብኘቴ ከቡድኔ ጋር ወደ 30 የሚሆኑ expert ኦች ይዘን ነው ይሄንን ስራ የሰራነው። በጣም ታላቅ ስራ ነው። በወቅቱ በከፍተኛ ደረጃ አሁን የሚመሩ እንትን ነበር፣ መምሪያውን የሚመሩ የነበሩት ያኔ፣ ዛሬ በከፍተኛ ደረጃ የሚገኙ አሉ። ከእሳቸው ጋር በመሆን ትልቅ ስራ ተሰራ ብለን የምናስበውና አሁን በደቡብ ኢትዮጵያ የሚታየውን የቱሪዝም እንቅስቃሴ አሻራ ትንሽ አስቀምጠናል ብለን እናስባለን፣ መሰረት ጥለናል ብለን እናስባለን።
መሰረት ጥላችኋል።
አዎ።
የእኛ ቱሪዝም ለምን እንዳላደገ እኔ አይገባኝም። ኬንያ፣ እነ ግብፅ፣ እነ ደቡብ አፍሪካ እና ሌሎች በአፍሪካ እነ ታንዛኒያ የደረሱበት ደረጃ ለመድረስ አንቻልም። ግን እንደ እድሉ ነው ደግሞ ከነሱ የተሻለ ብዙ ነገሮች የቱሪዝም መስህብ የሆኑ እንትኖች ብዙ አሉን። የተፈጥሮ ሀብቱ አለ፣ ቅርጻ ቅርጾች አሉ። እዚህም ራሱ አሁን ለመነጋገርም አንድም ትልቅ እንትን ያደረገን እንደነዚህ አይነት ውብ ውብ የሆኑ ህንፃዎች በጣም ብዙ ነገሮች አሉ። የሚዳሰሱ የማይዳሰሱ የምትሏቸው እንግዲህ በእናንተ ቋንቋ የምትሏቸው ነገሮች አሉ። በጣም ብዙ ነገሮች እያሉ ለምንድን ነው ግን ከሌሎቹ በእርግጥ በተወሰነ ደረጃ እድገት እንዳለን አያለሁ። ምንድን ነው ምክንያቱ?
ጥሩ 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 ጥያቄ ነው። ጥሩ መነጋገርም ያለብን ጉዳይ ነው። ለአንድ ሀገር ቱሪዝም እድገት ወሳኝ የተባሉ ነገሮች አሉ። በመጀመሪያ ደረጃ ቱሪዝም እንዲያድግ የቱሪዝም መስህብ መኖር አለበት። ቅድም እንደተባለው ኢትዮጵያ ደግሞ በዓለማችን ውስጥ አሉ ከሚባሉ የቱሪዝም መስህቦች ውስጥ ከሞላ ጎደል ሁሉም የቱሪዝም መስህብ ያላት ሀገር ናት። ነገር ግን ጥያቄው የቱሪዝም መስህቡ ማግኘቱ ወይም መያዙ ብቻ አይደለም። እነዚህን የቱሪዝም መስህቦች እንዴት ጠብቀናቸዋል ነው ትልቁ መሰረታዊ ጥያቄ ይሄ ነው። ይሄ አሁን ለምሳሌ አባቶቻችን ይሄን ፋሲል ግንብን ሰሩልን። ይሄን በአባቶቻችን የሰሩትን ግንብ እነሱ ሰርተውልን ከ400 ዓመት በላይ ነው እንግዲህ የኖረው። ይሄንን በምን እንክብካቤ እየያዝነው ነው ትልቁ ጥያቄ ይሄ ነው። ተንከባክበነዋል ወይ? ልክ ራሳችን እንደምንንከባከበው የቱሪዝም መስህቦቻችን ተንከባክበናቸዋል። ከታሪካዊ ስፍራዎች አኳያ ሲሄድ ማለት ነው። ሊጎበኙ በሚችሉበት ነው ወይ? ግቢው really ንጹህ ነው ወይ? ጽዱ ነው ወይ? ለጎብኚዎች አመች ነው ወይ? ይሄንን መፈተሽና መመርመር ይኖርብናል። ምክንያቱም የሚጎበኝ ነገር ከሌለን ስለ ቱሪዝም እድገት ማውራት በጣም ከባድ ነው። ስለዚህ ቱሪዝም መስህቦቹ አሉ። አክሱም ሐውልት አለን። አክሱም ሐውልቱ ብቻ አይደለም፣ ከአክሱም በታች የተቀበረ ትልቅ ከተማ አለ። በእርግጥ የተለያዩ የዚህ አርኪኦሎጂስቶቻችን የውጭም የውስጥም ጥናት እያጠኑ ነው ያሉት። ነገር ግን ያገኘናቸውን የቱሪዝም መስህቦች ለቱሪስቶች ሊጎበኙ በሚችሉበት መልክ ልናዘጋጀው ይገባል ማለት ነው። ላሊበላ እንውሰድ። ላሊበላ በ11ዱ ቤተክርስቲያኖች ብቻ አይደሉም። ላሊበላን መሰል በሙሉ አካባቢ በሙሉ ብዙ ከቋጥኝ የተፈለፈሉ የተለያዩ ቅርሶች አሉን። ግን እነዚህ አካባቢያቸው ምን ይመስላል? ጽዳታቸው ምን ይመስላል? ለጎብኚዎች አመች ነው ወይ? ጽዳታቸው ተጠብቋል ወይ? እየጠገናቸው ነው? ይሄንን ማወቅና መመርመር ይገባናል ነው። እያንዳንዱ ወደ ሌላ ይሄ ወደ natural ደግሞ እንሂድ። የተፈጥሮ መስህቦችን በሚመለከት ተፈጥሮ ማለት እኮ በቃ ፓርኮቻችን ናቸው፣ ደኖቻችን ናቸው። ያን ምን ያህል እየተንከባከብነው ነው ትልቁ ጥያቄ። እነዚህን ፓርክ አለን ብቻ ማለት ሳይሆን የሰሜን ፓርክ፣ የማጎ ፓርክ፣ የባሌ ፓርክ እሱ ብቻ አይደለም። ስራ እየተሰራ አይደለም እያልኩ አይደለም። ስራ እየተሰራ ነው። ነገር ግን አሁን በምን ያህል በፍጥነት እንድንሄድ ምን እናድርግ ለሚለው ነው ጥያቄ እየመለስኩ ያለሁት እንጂ ስራ እየተሰራ አይደለም እያልኩ ብዙ ስራዎች ይሰራሉ። በጣም በተለያዩ መዋቅሮች በመንግስትም በተለያዩ donor ኦችም ብዙ የሚሰሩ ስራዎች እንዳሉ አውቃለሁኝ። ነገር ግን አሁንም ቢሆን ግን የመንግስት ብቻ ወይም የአንድ አካል ብቻ ወይም የ donor ብቻ አይደለም ይሄ ሊሰራው የሚችለው። የህዝቡም ራሱ በአካባቢው የሚኖረው ህዝብም ራሱ ኃላፊነት አለበት። ይሄን የፋሲል ግንብ ለምሳሌ መንከባከብ ያለበት አንድ ይሄን የተወከለ የመንግስት አካል ብቻ አይደለም፣ ነዋሪውም ራሱ መንከባከብ አለበት። ይሄን ብንንከባከበው የተለያዩ የሀገር ውስጥም የውጭ ሀገር ቱሪስቶች እናገኛለን፣ እንጠቀምበታለን። ስለዚህ በአጠቃላይ አንዱ ትልቁ ነገር ምንድን ነው? ይሄ product ኡን የራሱ የቱሪዝም መስህቡን እንዴት እንጠብቀው የሚለው ነው። ሌላው ደግሞ ስለ ቱሪዝም አገልግሎት ነው። እንግዲህ መስህብ ብቻ ቢኖር ምንም ጥቅም የለውም። መጥተው የሀገር ውስጥም የውጭ እንግዶችም መጥተው መስተናገድ ይኖርባቸዋል። ሲስተናገዱ የቱሪዝም infrastructure የሚባል አለ ወይም መሰረተ ልማት የሚባል ነገር አለ። የቱሪዝም infrastructure መሰረተ ልማት የሚባሉት ምንድን ናቸው? ሆቴሎች፣ ሬስቶራንቶች፣ ባሮች፣ የ travel agency ዎች፣ tour operator ኦች፣ የትራንስፖርት አገልግሎቶች እነዚህ ናቸው። አሁን በእነዚህ ዙሪያዎች ውስጥ የተሰማራን ሰዎች ምን አይነት አገልግሎት እየሰጠን ነው ነው ትልቁ ነገር። አሁን ጎንደር አንድ ቱሪስት ይመጣል፣ ከአንድ ቀን በላይ አይቆይም። በቃ ፋሲል ግንብ ውስጥ ይገባል። ከዛ በኋላ የሚያየው ነገር የለውም። ማታ ምን ነገር አዘጋጅተንለታል? ምን ምሽቶች አዘጋጅተንለታል? አዲስ አበባ የተሻለ እንቅስቃሴዎች አሉ። በዚህ የአገር ባህል ምግቦች፣ ምግብ ቤቶች፣ የአገር ባህል አካባቢውን የባህል ጭፈራዎች አሉን ወይ? የሚጎበኙ ሌሎች ቦታዎች አሉን ወይ? ለምሳሌ ወጣ ብለን የገበሬውን ቤትም እኮ በማሳየትም እኮ ገቢ የሚገኝበት መንገድ አለ። በአጠቃላይ እዚህ የሚመጣውን የሀገር ውስጥም ሆነ የውጭ እንግዳ ከአንድ ቀን በላይ 2 ቀን 3 ቀን ልናሳድርበት የምንችልበትን መንገዶች መፍጠር አለብን። ያን ልንፈጥረው የምንችለው ደግሞ አገልግሎታችን ስናሰፋ ነው። ስለዚህ እነዚህን አገልግሎታችን ምንድን ነው በግድ ግንብ ብቻ መገንባት የለበትም እኮ። ነገር ግን ባሉን ሆቴሎች፣ ባሉን ሬስቶራንቶች፣ ባሉን tour operator ኦች፣ ባሉን እንትኖች ምን ያህል አገልግሎት ሰጥተናል ነው። በዛ ላይ ምን ስራ እየሰራን ነው ነው። ይሄን ልናደርግ ከቻል ልንለውጠው እንችላለን። ሆቴሎች ጋር ስንሄድ የምናገኘው መስተንግዶ ምንድን ነው? የሚቀርብልን ምግብ ምንድን ነው? የሚቀርብልን ምግብ በአብዛኛው በሆቴሎች ስንሄድ ኃላፊዎቹ ወይም ባለቤቶቹ ወይም ስራ አስኪያጆቹ የሚፈልጉትን ሜኖ ወይም à la carte ነው የሚደረድሩልን። ነገር ግን እንግዳው ምን ይፈልጋል? ከውጭም ይምጣ ከሀገር ውስጥ፣ ከውጭም ደግሞ የተለያየ ዓለማት ነው የሚመጡልን። እያንዳንዱ ሀገር የሚፈልጋቸው ነገሮች አሉ። ለቻይናዎች ለምሳሌ በአብዛኛው of course የአውሮፓ ምግብ አሁን በጣም እየተለመደ ነው በቻይና። ነገር ግን የቻይናን የሀገር ባህል ምግቦች ብንሰራላቸው የበለጠ ተጠቃሚዎች ይሆናሉ። አንድ ጓደኛ በቅርቡ ያጫወተኝ አለ። ታላላቅ የቻይና ቱሪስቶች በዚህ historic ወይ ደግሞ ታሪካዊ ስፍራዎችን ሲዞሩ ነበር ብሎኛል። እና በጣም የተቸገሩበት ነገር ምንድን ነው? ምግብ የሚፈልጉትን ነገር ያለማግኘት ጉዳይ ነው። ስለዚህ የምናዘጋጃቸው አገልግሎቶች በሙሉ እንግዳውን focus ያደረገ፣ እንግዳው ላይ ያተኮረ፣ የእንግዳውን ፍላጎት የሚያረካ አገልግሎቶች ልናቀርብለት ከቻል እኔ ብዙ ነገሮችን መቀየር እንችላለን።
ያበላተ በአጽም በደም ታጥቦ በነ ቴዎድሮስ እዩልኝ ጎንደርን ማማሯ ውበቷ ሲፈስ እንዲህ
ውብ አገር ናት ጎንደር ውብ አገር፣ አያልቅም ታሪኳ ቢነገር። የአባት አጠቃገር የመይሳው እኔስ ትዝታዋ ልቤን ነሳው። ኧረ አገሬ ኧረ አገሬ ኧረ አገሬ ውብ ጎንደር፣ የጀግና አገር የፍቅር ጋራ መስኩ የሚያምር። ኧረ አገሬ ኧረ አገሬ ኧረ አገሬ ውብ ጎንደር፣ ስንቱን ላንሳው ልናገር፣ ታሪክሽ ነው ምስክር።
ጎንደርን እዩዋት የገብርዬን ታሪከ ብዙ በየምድርን በላተ
ጎንደሬ ናታሉ ጎንደሬ ናታሉ ደመሙሉ ጎንደሬ ናታሉ ጎንደሬ ናታሉ ደመሙሉ የፋሲል ናታሉ የካሳ ናታሉ ልበ ሙሉ
አቤት አቤት! አንተ ሰፋ አድርገው እስቲ አረግርግ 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 እስቲ እንግዲህ አሁን ተይና
ያቻይናማ የሰሜን ሰው መዋጀትን የሚያርሰው ያበቀላት ጎንደር ባለዝና ስመጥር ባለአምባር ናት ባለማተብ በአይነት አይታ ማትጠገብ የጎንደር ልጅ አባጃሌው እንዴት እንዴት ናት ባያሌ።
አገሬ
በዋዛም አትቀመጥ እና ቶሎ ድረስ።
አሸሸ ቆይ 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 አድምጥማ እንግዲህ አዲያስ አቶ
አሻግረህ ካየሃት እጹብ ናት ድንቅ ናት ዘሊቅና ፈልጋት። ምናየህና ገና ጠይቃት ቅረብና የዘሯ ነው ቁንጅና።
አሁንማ እንግዲህ ተው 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 ተው
ያግድም
አሸሸ አሸሸ
ተው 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 ተው
ተው ዘራፍ በአጥም በደም ታጥሮ በነ ቴዎድሮስ እዩልኝ ጎንደርን ማማሯ ውበቷ ሲፈስ እምቢ አይሆን እንግዲህ ያበላንተ አይዞህ እምቢ ያበል በለው አይዞህ እንግዲህ እምቢ እንጃ አሁንማ እንግዲህ ቆይ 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 ተው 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 እምቢ ተው ተው በለው ተው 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 አሁን
ውብ አገር ናት ጎንደር ውብ አገር፣ አያልቅም ታሪኳ ቢነገር። የአባታ ጠቃገር የመይሳው እኔስ ትዝታዋ ልቤን ነሳው። ኧረ አገሬ ኧረ አገሬ ኧረ አገሬ ውብ ጎንደር፣ የጀግና አገር የፍቅር ጋራ መስኩ የሚያምር።
አቤት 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 አቤት
ኧረ አገሬ ኧረ አገሬ ኧረ አገሬ ውብ ጎንደር፣ ስንቱን ላንሳው ልናገር፣ ታሪክሽ ነው ምስክር።
ጎንደርን እዋት የገብርዬን ታሪክ ብዙ በየምድር እንበላለን። አሁን ተው ዘራፍ
ጎንደሬ ናታሉ ጎንደሬ ናታሉ ደመሙሉ ጎንደሬ ናታሉ ጎንደሬ ናታሉ ደመሙሉ የፋሲል ናታሉ የካሳ ናታሉ ልበሙሉ የፋሲል ናታሉ የካሳ ናታሉ ጎንደር ሹመት ያውቅበታል፣ አሳምሮ ቀብቷታል፣ ሸልሟታል፣ አንግሷታል፣ እሷን አይቶ ማን ያልፋታል?
አቤት አቤት አንተ ሰፋ አድርገው እስኪ አረግርግ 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 እስኪ እንግዲህ አሁን ተይና
የቋራ ናት የጎርጎራ የጀግና ዘር የቀብራራ፣ ወይ አዘዞ ወይ ታቦር ባገኘው አደግ ነበር።
አገር የጎንደር
ጎንደር ያላት የደስደስ በዋዛም አትቀመጥ እና ቶሎ ድረስ።
አሸሸ አሸሸ ቆይ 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 አድምጥማ እንግዲህ አዲያስ አቶ
አሻግረህ ካየሃት እጹብ ናት ድንቅ ናት ዘሊቅና ፈልጋት። ምናየህና ገና ጠይቃት ቅረብና የዘሯ ነው ቁንጅና።
አሁንማ እንግዲህ ተው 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 አሸሸ አሸሸ አቤት እንግዲህ አሸሸ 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 ሃይ እምቢ አይሆን እንግዲህ ያበላንተ አይዞህ እምቢ ያበል በለው አይዞህ እንግዲህ እምቢ እንጃ አሁንማ እንግዲህ ቆይ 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 ተው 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 እምቢ ተው ተው በለው ተው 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 ተው
አሁን በየሆቴሉ ላይ የምናያቸው አንዳንድ የስነ ምግባር ጉድለቶች፣ ቱሪስቱን የበለጠ ሊስቡ የሚችሉ ነገሮች ማድረግ ሲገባ አንዳንድ ጊዜ ሙያ በባለሙያ የሚመራበት አይደለም። በአብዛኛው በዘመድ በአዝማድ በቂ እውቀቱ የሌላቸው የሆቴል ባለሙያዎች እየተመደቡ በጣም ብዙ ግንባታ የተካሄደባቸውና ብዙ ወጪ የወጣባቸው ሆቴሎች ተስተናጋጅ እያጡ ነው እና እንዴት ያዩታል?
በአጠቃላይ ማንኛውም አይነት የኢኮኖሚ አውታር በባለሙያ ቢመራ ውጤታማ ይሆናል። ይሄ ሁላችንም ሊያስማማን የሚችል ነገር ነው። የቱሪዝምና የሆቴል አገልግሎት ደግሞ በሙያው በሰለጠኑ expert ኦች፣ ባለሙያዎች ቢመራ አሁን የምንላቸውን ችግሮች ሊያስወግዱ ይችላሉ። ይሄ ሲባል በስሩ በሆቴልና በቱሪዝም በአጠቃላይ የሚሰሩ ባለሙያዎች በሙሉ የረጅምና የአጭር ጊዜ ስልጠና ያስፈልጋቸዋል። የረጅም ጊዜ ስልጠና የሚያሰለጥኑ በብዙ ዩኒቨርሲቲዎች፣ በመንግስት ዩኒቨርሲቲዎችም በግል ዩኒቨርሲቲዎችም ራሳቸውን የቻሉ ፋክልቲዎችና department ኦች ተቋቁመዋል። ይሄ በጣም እሰየው የሚያሰኝና ሊበረታታ የሚገባ ነገር ነው። ቁም ነገሩ ግን ምንድን ነው? እነዚህ ፋክልቲዎች ወይም department ኦች መኖራቸው ብቻ በቂ አይደለም። በማን ነው የሚመራው? እንዴት ነው የሚመራው? የሚያስተምሯቸው ለዲግሪ ፕሮግራምም ለዲፕሎማም ለሰርቲፊኬትም የኮርስ ዝርዝሮች አሉ። እንደገና በአጠቃላይ curriculum ኡ አለ። ይሄ ዓለም አቀፍ ደረጃን በተከተለ መልኩ ሌሎች በዚሁ በቱሪዝምና ሆቴል ሙያ የሰለጠኑ ሀገሮች እየተጠቀሙባቸው ያሉ የትምህርት curriculum ኦችን በመጠቀም ልጆቻችን ያን ትምህርት እንዲያገኙ ማድረግ በቂ ጥሩ ይመስለኛል። አንዱ ይሄ ነው። ሁለተኛው እንደ ማንኛውም ክፍል፣ የኢኮኖሚ ክፍል ሁሉ ይሄም ክፍል የተግባር ስልጠና ይፈልጋል። እንዳውም በተለይም ደግሞ የሆቴል አገልግሎት እጅግ የተግባር አገልግሎትን ይፈልጋል፣ training ን ይፈልጋል፣ ወይም ደግሞ መማርን ይፈልጋል። ይሄ የተግባር ትምህርት ሲባል ምን ማለት ነው? በየቀኑ የምንሰራው ስራ ማለት ነው። እንደምናውቀው አንድ ሆቴል ከዋና ስራ አስኪያጁ ጀምሮ የተለያዩ department ኦች ወይም ደግሞ ክፍሎች አሉ። በተለይም ደግሞ በአንድ ሆቴል ውስጥ ብንሄድ ይሄ የ front office የምንለው ነገር አለ። የምግብና መጠጥ አገልግሎት የምንለው ነገር አለ። የመዝናኛ አገልግሎቶች የምንለው አለ። ከነዚህ ጀርባ ደግሞ እነዚህን ክፍሎች የሚያግዙ የአስተዳደር፣ የፋይናንስ አገልግሎቶች ሁሉ አሉ። እና በተለይ ከእንግዳ ጋር ግንኙነት ያላቸው ሰራተኞቻችን በረጅም ጊዜ ከትምህርት ቤት ከዩኒቨርሲቲ ከሚያገኙ ስልጠና ባሻገር በየቀኑ አጫጭር ኮርሶችን ወይም ደግሞ ምን ይሉታል የቤት ውስጥ ስልጠናዎችን ማግኘት አለባቸው። In-house training ይሉታል። ይሄን ሲያገኙና በተግባር የተፈተነ በተግባር የታገዘ ስልጠናዎች በሚያገኙበት ወቅት ይሄ የምናያቸው በየሆቴሎች የምናያቸውን የመስተንግዶ ችግሮች ልንፈታቸውና ልንቀርፋቸው እንችላለን። ይሄን እንግዲህ ለማድረግ ይሄን ሊመራልን የሚችል ሊያስተባብርልን የሚችል ባለሙያ ከላይ መኖር አለበት። በአሁኑ ጊዜ በዓለማችን ውስጥ ሆቴሎችን የሚያስተዳድሩ ሁለት አይነት አስተዳደሮች አሉ። አንደኛው ዓለም አቀፍ የሆቴል management group የሚባሉ አሉ። በዓለም አቀፍ ደረጃ እንደ ማንኛውም የዓለም አቀፍ ድርጅቶች በሌላ ክፍለ ኢኮኖሚ እንደሚገኙትም በእኛም በሆቴሎች ደግሞ ይሄ international hotel chains ወይም ደግሞ ዓለም አቀፍ የሆቴል chain ኦች የማስተዳደር የሚባሉ አሉ። አንዳንዶቹን ኢትዮጵያ ውስጥ ገብተዋል፣ እያየናቸው ነው። ቀደም ብሎ የገባው ሂልተን አለ፣ በኋላ ሸረተን አለ፣ ማሪዮት አለ፣ ሜሪዲያን እንደዚህ እንደዚህ የመሳሰሉት አሁን ደግሞ እየመጡ ያሉ እንደነ ራማዳ፣ ሌሎቹም የነ አኮር group ኦች የተለያዩ አሉ። እነዚህ ኢትዮጵያ ውስጥ ብቻ አይደለም ቅርንጫፍ ያላቸው፣ በዓለም ውስጥ የተለያየ ሆቴሎችን ያስተዳድራሉ። የሚያስተዳድሩባቸው መንገዶች በሶስት በአራት መንገዶች ይሆናሉ። ግን የሚታወቁት በ franchise ሊሆን ይችላል። Franchise ማለት ስምን ተጠቅሞ የማስተዳደር ሁኔታ ነው የሚሆነው። ወይም የሆቴል management ኮንትራት፣ የሆቴል አስተዳደር ኮንትራት ውል በመዋዋል ሊሆን ይችላል። ወይም በመከራየትም ሊሆን ይችላል። በእነዚህ ሁኔታዎች ሆቴሎችን ከወሰዱ በኋላ ለአመታት ያካበቱትን እውቀት፣ ለአመታት ያካበቱትን የስራ ልምድ በ system አስገብተው፣ ማለት በአሰራር ደንብ አስገብተው ለሚያስተዳድሯቸው ሆቴሎች ተግባራዊ ያደርጉታል። ይሄ በሚሆንበት ወቅት ምንድን ነው? እነዚህ ሆቴሎች በሚያስተዳድሩባቸው ሆቴሎች በሙሉ በዓለም ውስጥ አንድ አይነት አገልግሎት እንዲሰጥ ያደርጋል። አንደኛው ይሄ ነው።
ሁለተኛው ደግሞ ራሳቸውን ችለው ከነዚህ ከዓለም አቀፍ ሆቴሎች አስተዳደር ውጭ ሆነው የሚሰሩ በራሳቸው የሚተዳደሩ ወይም independent hotels የሚባሉ ነው። አሁን እኛ ሀገር ስንሄድ በጣም ጥቂቶቹ በዓለም አቀፍ የሆቴል አገልግሎት እንትን አመራር የሚመሩ አሉ። አብዛኛዎቻቸው ግን በራሳቸው የሚተዳደሩ ናቸው። አሁን በራሳቸው የሚተዳደሩ ክፋት የለውም፣ ጥሩ ነው፣ በጣም ጥሩ ነው። ነገር ግን እኔ ቤቱ ሆቴሉን ስለሰራሁት እኔና ልጆቼ፣ እኔ ዋና ስራ አስኪያጅ ወይም managing director፣ ልጆቼ front office ኡን፣ አንደኛውን front office ኡን፣ አንደኛውን food and beverage፣ አንደኛውን kitchen የምንይዝ ከሆነ በቃ ስራውን አንሰራም። ያደግንበት ምንም background ኡ ከሌለን፣ ትምህርቱን ካልተማርነው፣ ስልጠናው ከሌለን፣ እዛ ውስጥ ባለሀብት በመሆኔ ብቻ ሆቴሎችን ላስተዳድር ማለት ትክክል አይደለም። I think በመጀመሪያ አካባቢ እንዲህ አይነት ችግሮች ይታዩ ነበር። ካሁን ካሁን ግን ባለሀብቶቹ ይሄ ችግር የጎዳቸው መሆኑን ስለተረዱ ወደ ባለሙያዎች ከባለሙያዎች ጋር መስራት ተጀምሯል። ይሄ ነው መበረታታት ያለበት ያ ይመስለኛል። ይሄ ካለ አሁን የተጠየቀውን ጥያቄ መፍትሄ ደረጃ በደረጃ ማግኘት ይቻላል ማለት ነው። ትልቁ ነገር ምንድን ነው? ልጆቻችን እኮ ኢትዮጵያውያኖች የሰጧቸውን ነገር ቶሎ ተቀብለው ማስተናገድ የሚችሉ ወጣቶች ነው ያሉን። በአጭር ጊዜ ውስጥ ሰልጥነው ስራ ላይ ሊውሉ የሚችሉ ወጣቶች ነው ያሉን። የሚፈልጉት የሚመራቸው አካል ነው የሚፈልጉት፣ አመራሩን ነው የሚፈልጉት። ጥሩ የሆነ አመራር ካለ፣ ጥሩ የሆነ management ካለ፣ ጥሩ የሆነ guide ካለ ጥሩ ነው። ሌላው ግን ትልቁ ነገር ግን ምንድን ነው? በየትምህርት ቤቶቻችን በየዩኒቨርሲቲዎቻችን የምናሰለጥን ሰዎች ራሳችን ሙያውን በሚገባ እንድናውቀው ያስፈልጋል። ሙያውን ሳናቀው በተወሰነ ደረጃ ከዩኒቨርሲቲ ተምሬ ስለወጣሁ ብቻ የሆቴል ባለሙያ ማለት አንችልም። ስለ kitchen ወይም ደግሞ ስለ ምግብ ዝግጅት ክፍል አወቃቀር ከዚህ ከ military ው ጋር አወቃቀር ጋር ተመሳሳይነት ነው ብያለሁ።
አዎ
ምክንያቱም ከ10 አለቃ ዘለ ጀነራል መሆን አይቻልም። የኛም ደግሞ ከ commis ወይም ደግሞ ከጽዳት ሰራተኛ ተዘሎ ሼፍ መባል አይቻልም። እያንዳንዱ የተወሰነ ደረጃ እያለፍክ እያንዳንዱ ደረጃ እየተከተልክ የምትሄድበት ሁኔታ ነው ያለ ነው። ሁሉም ነገር ልምድ ይፈልጋል እና ልምድ፣ ስልጠና፣ ተከታታይ ስልጠናዎች ልናደርግ ከቻል በአንድ ጊዜ ልንቀርፈው እንችላለን። አለበለዚያ በጣም አስቸጋሪ ነው። እዚህ ላይ ላነሳ የምፈልገው ነገር አለ። ከሌሎች ሀገሮች ልምዶች እንድንነሳ ብዬ ነው። አሁን እኛ ሀገር አንዳንድ ሬስቶራንቶች ጋር ስትሄድ ሜኖ ይቀርብልሃል። በሜኖ ወይም à la carte ዝርዝር ይወጣል፣ የምግብ ዝርዝር ማለት ነው። አንዳንዱ እያንዳንዱ ምግብ ስሙን ነው እንጂ ምን ውስጡ ingredient ኡ ወይም ደግሞ የውስጡ ውስጥ እንዳለ ምን የምናውቀው ነገር የለም። ምክንያቱም እኛ recipe ው እንዴት እንደተሰራ አናውቅም። Recipe ማለት አንድ ምግብ የሚዘጋጅባቸው የምግብ ዝርዝሮች ማለት ነው። አሁን ይሄን ለማወቅ የምታደርገው ነገር ምንድን ነው? የሚያስተናግድህን ሰው ነው የምትጠይቀው። ይሄ ምግብ ምንድን ነው ብለህ ስትጠይቅ አብዛኛዎቹ ስለመዛ ምግብ አሰራሩን፣ ጣዕሙን ምን እንደሚመስል አይነግሩህም። አንድ ቻይና ሀገር ያየሁትና የተገነዘብኩትን ልንማረው የሚገባ ብዬ የምናገረውን ዛሬ ልናገር። በቻይና ሀገር ውስጥ በሬስቶራንቶች እና ባሮች፣ በተለይ ሬስቶራንት የሚሰሩ waiter waitress ኦች ወይም ደግሞ አስተናጋጆች በሙሉ የሚሸጡትን product ወይም ምግብ ያውቁታል። ስሙን አይደለም የሚያውቁት፣ ምን እንደሆነ፣ ከምን እንደተሰራ፣ እንዴት እንደሚጣፍጥ ያውቁታል። ሚስጥሩ ምንድን ነው? በአስተናጋጅነት ቦታ ላይ የተቀመጡ ልጆች እነዚህ ሆቴሉ የሚሸጣቸው ሬስቶራንቱ የሚሸጣቸው ምግቦች በተለያየ ወቅት እንዲቀምሱት ይደረጋል። ምሳቸው ለምሳሌ ሲበሉ ምን ያደርጋሉ? ቻይናዎች እንደ ባህል በጋራ ነው ምግብ የሚበሉት። ጠረጴዛቸው አይታችሁት እንደሆነ መሀል ላይ የሚሽከረከር ነገር አለ። እሱ ታሪካዊ ነገር አለው። እስከነ ማኦሴቱንግ ድረስ ወደ ኋላ መሄድ እንችላለን። ምክንያት አለው። በጋራ እንድትበላ የተደረገበት ምክንያት አለ። ያ ግን አሁን ወደ ሆቴሎችን መስተንግዶ አምጥተውታል። አንድ 10 15 የሚሆኑ waiter waitress ኦች ሬስቶራንቱ የሚያመርተውን የተለያዩ ምግቦች እያንዳንዳቸው አንዳንድ ምግብ ያዛሉ። መሀል ላይ ይቀመጣል። ሁሉም taste እንዲያደርጉት ይደረጋል፣ እንዲቀምሱት ይደረጋል። እዛ ያሉት 10 15ቱ ስለ 10 10 ምግብ በቃ already አውቀውት ሂደዋል። እንግዳው ሲመጣ ይሄ ምግብማ በዚህ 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 ነገሮች አሉት። አንዳንዴ እኮ የማትፈልጋቸው allergic የሚሆኑ ውስጥ ነገሮች ሊኖሩ ይችላሉ፣ ሰው የማይፈልጋቸው እነሱ ሁሉ አስቀድሞ ይገልጹልሃል። ይሄ ይሄ ያለው ይሄ ያለው ይሄ ያለው ጣዕሙ እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ ምክንያቱም ቀምሰውታል፣ አውቀውታል። ይሄ ነው በ marketing ም ራሱ መጀመሪያ አንድ የ marketing ሰው ምርቱን በሚገባ ማወቅ አለበት ነው።
ምርቱን አገልግሎቱን ሊያውቅ ካልቻለ መሸጥ አይችልም። ዋጋ፣ ማስታወቂያ ምኑ የሚመጣው በኋላ ነው። መጀመሪያ ስለ ምርቱ ማወቅ ነው። ስለሚሸጠው ምግብ ማወቅ ነው። የሚሸጠው ምግብ ደግሞ ሊሸጡልህ ለሚችሉ ሰዎች የምታሳውቃቸው እንዲህ ስታደርግ ነው። በየቤታችን እንጠይቅ እስኪ waitress ኦቻችን ለእንግዳ የሚቀርበው ምግብ እስኪ አቀምሰናል ወይ? ሁላችንም ያቀመስን እንኖራለን። ጥሩ ነው፣ እነሱ ይበረታታሉ። ያላቀመስን ሰዎች ግን እንደ እንግዳው ልዩ ክብር ልንሰጣቸው ይገባል ብዬ አስባለሁ። ተጠቃሚዎቹ ባለ ሆቴሎቹ ናቸው። ተጠቃሚዎቹ ባለ ሬስቶራንቶቹ ናቸው። እኔ እንደዛ አየዋለሁ። መስተንግዶ የማየው እንደዛ ነው። ይሄ አሁን በሬስቶራንት አካባቢ ነው የተናገርኩት። እንደዚሁም ሁሉ መኝታ ክፍል የሚሸጠልን ማን ነው? Reception ነው የሚሸጥልን። እንደውም ከ reception ደግሞ እንትን reserve የሚያደርጉ ልጆች አሉ። መጀመሪያ ከእንግዳው የሚቀበሉ በኢሜይል ሊሆን ይችላል፣ በስልክ ሊሆን ይችላል፣ በፋክስ ሊሆን ይችላል፣ በምንም አይነት ሊሆን ይችላል። እነዛ ሰዎች መጀመሪያ እንግዳው ምን ምን ክፍል አላችሁ ብሎ ሲጠይቅ ክፍሉን ሄደው አይተው ጎብኝተው የእያንዳንዱን የክፍል አይነት ካላወቁት በስተቀር እንዴት አድርገው መሸጥ ይችላሉ? በእኛ በሆቴሎች በተቻለ መጠን ከፍተኛ ዋጋ ያለውን ክፍል ሽጥ ነው የሚባለው። ከዛ ዝቅ እያልክ ሂድ ነው። ምክንያቱም የገቢህን ለማሳደግ ነው።
ለማሳደግ።
አዎ፣ ነገር ግን ስትሸጠው በሚገባ ያንን ነገር ለመሸጥ ክህሎቱ ሊኖርህ ይገባል።
ኢንተርኔት አለ ወይ ምን አለ ወይ ተብሎ።
አዎ፣ ብዙ ነገር የምትጠየቀው አለ። ብዙ ነገር የምትጠይቃቸው ነገሮች አሉ። እና ምንድነው ትልቁ ነገር ምንድነው መሰለህ፣ ያ ሰው reservation የሚሰራው ሰው መኝታ ክፍሎችን በሚገባ ካላወቀ ወይም በአጠቃላይ ሆቴሉ የሚሰጠውን facility ዎች በሙሉ የሚሰጣቸውን አገልግሎቶች በሙሉ ካላወቀ እንዴት መሸጥ ይችላል? እንግዳ መቀበያ ክፍል ትመጣለህ፣ reserve አድርገህ ማለት ነው። ልክ እንግዳ መቀበያ ክፍል ያለው ሰው በተቻለ መጠን አንተ ደክሞ አንዳንዱ 10 ሰዓት 12 ሰዓት ተጉዘህ ከአሜሪካ ከኤስያ ከምን ተጉዘህ የመጣህ ነው፣ ደክሞሃል። ደክሞህ መምጣቱን ካወቅ መረጃው ካለህ ምን አለ የመመዝገቢያ ቅጹን አንተ ራስህ ሞልተህ፣ ዛሬ ኮምፒውተር ነው የሚሰራው፣ ሞልተህ ወዲያውኑ ላጥ አድርገህ ይፈርሙና ይግቡ። ሌሎች ነገሮች ካሉ ፓስፖርቱን ተቀብለህ ሌላ ሀገርም እንደሚደረገው ፎቶኮፒ ታደርጋለህ፣ ትሰጠዋለህ። Credit card ካለ እንደዚሁ መረጃውን ወስደህ ትሰጠዋለህ። እንግዳውን በተቻለ መጠን ያን የደከመ ሰውነት የሚያርፍበትን መንገድ ማዘጋጀት ነው። መስተንግዶ ማሻሻል ማለት ይሄ ነው። እና በእያንዳንዱ ዙሪያ ላይ መነጋገር ይቻላል። በ laundry ዙሪያ መነጋገር ይቻላል። በቤት አያያዝ ላይ መነጋገር ይቻላል። ብዙ ጊዜ አሁን እኛ የምንታማው ጽዳት ላይ ነው። ጽዳት አሁንም በየቀኑ በምታደርገው ስልጠና የምታገኘው ነው። ጽዳት ሲባል ከራስ ከሰውነት ጽዳት ጀምረህ የምትጠቀምባቸውን ቁሳቁሶች ሁሉ ጽዳት መጠበቅ ማለት ነው። ባለሀብቱ ዝም ብሎ በቀላሉ አይደለም ያንን ነገር invest ያደረገው። ያ invest የተደረገው ነገር ቢቆይ ተጠቃሚው ባለሀብቱ ብቻ አይደለም። ብዙ ብዙ stakeholders አሉ፣ ወይም ባለድርሻ አካላቶች አሉ። ሰራተኛው የመጀመሪያው ባለድርሻ አካል ነው። ደሞዝ ያገኛል፣ service charge ያገኛል፣ ሌሎች ነገሮችን ያገኛል። እንግዳው ራሱ ሌላው stakeholder ነው፣ ሌላው ባለድርሻ አካል ነው። መንግስት በተለያየ መልክ ታክስ ይወስዳል፣ ትልቁ ባለድርሻ አካል ነው። እነዚህ ሁሉ ባለድርሻ አካሎች ተጠቃሚ እንዲሆኑ ንብረቱን በሚገባ ሊጠነቀቁለት ይገባል። ስለዚህ መስተንግዶን ማሻሻል የምንችለው በረጅምና በአጭር ስልጠናዎች ነው። በባለሙያዎች ስንመራ ነው። የሆቴሉን management በሚገባ ስናዋቅር ነው። ትክክለኛ የሆነ መዋቅራዊ ስራ ሲኖረን ነው። የተለያየ system ኦች ሲኖረን ነው። ስርዓት ሲኖረን ነው። Procedure ኡ ሲኖረን ነው። ደንቡ ሲኖረን ነው። ያ ሲኖረን ጥሩ የሆነ መስተንግዶ ልንሰጥ እንችላለን ብለን እናስባለን። ከሁሉም በላይ ግን ደግሜም ደጋግሜም ግን የምናገረው ይሄ ለመሸጥ የተዘጋጁት ሰራተኞቻችን የሚሸጡትን ምርትና አገልግሎት በሚገባ እንዲያውቁ ማድረግ ግዴታ አለብን። ይህን እስካላደረግን ድረስ ምንም አይነት የመስተንግዶ መሻሻል አይኖርም።
አዎ፣ አሁን በስልጠና ዙሪያና በትምህርት ካሪኩለም ቀርጾ ትምህርት አዘጋጅቶ የማስተማሩ ጉዳይ እየተስፋፋ ነው ሀገራችን ላይ። እኔ ግን አሁንም በብዙ ነገሮች ላይ አንድ ሆቴልም ብቻ አይደለም፣ በአጠቃላይ የስነ ምግባር ጉድለት አለ። ወይንም ያን ስራ በፍቅር ወይንም ኑሮዬን ላሸንፍ ብሎ መግባት ብቻ ሳይሆን በፍቅር እንዲሰሩ የማድረግ አይታየኝም። ምክንያቱም ሙያውን አንድ ወታደር ውትድርናውን ካልወደደ፣ የሀገር ፍቅር ስሜቱን ካላስተማር ነው አገሩን ሊጠብቅ አይችልም። የሀገር ፍቅር ስሜት ሲኖረው ነው ድንበሩን መጠበቅ የሚችለው። ሌሎችም እንደዚሁ አይነት የስነ ምግባር ችግሮች አሉ። እኔ አያለሁ በጣም ጥሩ ትምህርት ወስደው ከኮሌጆች፣ ከዩኒቨርሲቲዎች፣ ከምኖች ይወጣሉ። ግን ተግባራዊ ወደ ተግባር ሲገባ ግን የስነ ምግባር ጉድለት አለ በብዙ ነገሮች ላይ ነው። አሁን አንድ ጊዜ አንድ ትልቅ ሆቴል የገጠመኝን እንደ ምሳሌ ላነሳ እችላለሁ። አስተናጋጅ ነው ልጁ። ሲያስተናግድ ይቆይና እኔ እጄን ልታጠብ ወደ መጸዳጃ ቤት ስሄድ ቆሞ ጸጉሩን እንዲህ ያደርጋል። ፍሪዝ የሚሉት በሽታ ገብቷል መሰለኝ፣ እንዲህ ይጠቀልላል። ሲጠቀልል ወዲያውኑ እኔ ስራ አስኪያጁ ጋር ሄድኩ። እንዴት ነው በዛ በያዘው እጅ ብርጭቆ ይዛል። ሁለተኛም ብዙ ነገሮች አሉ። ለምሳሌ አፍንጫውን እንዲህ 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 ማድረግ የሚወድ ሰው አሉ። ያንን ስነ ምግባር የማስተማሩ የመቅረጹ ነገር ግን ጉድለት ያለ ይመስለኛል ብዙ ነገሮች ላይ። እና ይህንን እስቲ ከሆቴል በተለይ ደግሞ በጣም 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 ስነ ምግባር የሚጠይቅ ቦታ ነው። እንዴት ያዩታል?
እኔ አሁንም ቢሆን ቅድም ከተናገሩት ጋር ነው የማያያዘው፣ ከስልጠናው ጋር የተያያዘ ነው። ማንኛውም የመደበኛም ሆነ የአጭር ፕሮግራም የሚያሰለጥኑ ተቋማት በሙሉ አሁን የተጠቀሱትን ጉዳዮች የሉም ብዬ መናገር አልችልም፣ አሉ። ምን የሚባል ነገር አለ? አንድ የዚህ የሆቴል policy and procedures የሚባል ነገር አለ። ይሄ በእንግሊዝኛው do's and don'ts የሚባል፣ አድርግ ወይም አታድርግ የሚባሉ ነገሮች አሉ። አድርግ አታድርግ የሚሉ ነገሮች ምንድን ናቸው? በአብዛኛው አሁን ከተጠቀሱት ከንጽህና ጋራ፣ ከ personality ጋር አኳያ፣ ከዲሲፕሊን አኳያ፣ ከስነ ምግባርነትን አኳያ፣ እንግዳን ከማክበር አኳያ፣ የ ethical ወይም ደግሞ የሞራል ጉዳዮች አኳያ እነዚህን ነገሮች በሙሉ የሆቴል policy and procedures የሚለው በጣም detail ያስተምራል፣ ያሳያል። አሁን ትልቁ ነገሩ ምንድን ነው? በትምህርት ቤት ተምረውት ሊሆን ይችላሉ እነዚህ ልጆች። ነገር ግን ወደ ስራ ተቋሙት ሲሄዱ በመጀመሪያ ደረጃ ቅድም የተነገረ ነገር አለ፣ ፍላጎት። እኔ በግሌ በአንድ ሴክተር ላይ ፍላጎቱ ከሌለኝ በምንም አይነት ተአምር ያንን ነገር መከተል የለብኝም። እስካሁንም ሳደርግ የነበረው ያ ነው። ፍቅር ሊኖርህ ይገባል ለምትሰራው ስራ። አንድ ሐኪም የሕክምናን ፍቅር ከሌለው የፈለገው አይነት intelligent ቢሆን፣ ጀግና ቢሆን፣ ጎበዝ ቢሆን በምንም አይነት በሽተኞችን በሚገባ ሊያድናቸው አይችልም። ከሕክምና ጥበብ የሚፈለገው ምንድን ነው? ትህትና ነው። ከሁሉም በላይ እንዳንተ መታመም አለበት።
ትህትና ነው።
ይሄን አመመኝ ብለህ ስትሄድ ከአንተ የበለጠ መታመም አለበት። አብረህ ስትታመምለት ነው ሰውየውም እየተሻለው የሚሄደው። ልክ እንደዚሁም ደግሞ በእኛ በዚህ በሆቴልና ቱሪዝም በተለይ በሆቴሎች መስተንግዶ ደግሞ ፍቅር ሊኖርህ ይገባል። ይገባኛል። ስራ ከመፈለግ አኳያ አብዛኛዎቹ ስራ የሚገኝበት መስክ ነው ብለው የሚሰለጥኑበት ሙያ ሊሆን ይችላል። እሱ ጥሩ ነው፣ አንዱ ጎኑ ነው። ነገር ግን በሙያው እንድናፈቅረው ከቻልን፣ ሙያውን ከወደድነው በጣም ትልቅ ደረጃ ልንደርስበት የምንችልበት ሴክተር ነው የሆቴል ሴክተር። ስለዚህ አሁን ትልቅ ስራ መሰራት ያለበት በተለይም ደግሞ የዚህ የቤት ውስጥ ስልጠና የሚባለው ፍቅር እንዲኖር ማድረግ ነው። ቅድም እኮ ተናገርኩ። አንተ ባይተዋር አድርገህ ሽያጭ ሰራተኛህን ሆቴሉ የሚሸጣቸውን ምግቦችና መጠጦች፣ መኝታ ክፍሎች የማያውቃቸው ከሆነ ትክክል አይደለም። እንዲያውም ቅድም ስለ ምግብ ነው የነገርኩ። Reception ውስጥ ያሉ ልጆችም እንደኔ እምነት ሶስት አራት አይነት ክፍሎች ካሉ፣ ለምሳሌ suite room ካለ፣ double room ካለ፣ twin bed ካለ፣ ስታንዳርድ የሚሏቸው ነገሮች አሉ። በአመቱ ውስጥ minimum ቢያንስ ቢያንስ አንዳንድ ቀን መተኛት አለበት። Toilet ኡን መጠቀም አለበት። ሻወሩን መጠቀም አለበት። ይሄን ሲያደርግ ነው ምርቱን እያወቅክ ስትሄድ ለመሸጥም ዝግጁ ሆነህ የምትገኘው። የማታውቀውን ምርት እንዴት አድርገህ ትሸጣለህ? የማታውቀውን። ስለዚህ ዲሲፕሊኑ አሁን ቅድም የተጠቀሰው ነገር የልጁ እንዴ ጠዋት ጠዋት እኮ የተወሰኑ ደቂቃዎች ስብስብ ይደረጋል። ቅድም የቻይና እንደ ምሳሌ እንደገና ጠቅሳለሁ። ምክንያቱም ታላቅ ሀገር ናት፣ ብዙ የምንማርባት ሀገር ነች። ዝም ብሎ በእቃ ብቻ አይደለም የምታመርተው፣ አገልግሎትም በጣም የሚገባ ግሩም የሆነ አገልግሎት ትሸጣለች ቻይና።
ልጆቹ ይሄ በሬስቶራንትና ባር የሚሰሩ ልጆች ጠዋት ጠዋት ልክ እኛ ትምህርት ቤት ድሮ ሄደን ሰንደቅ ዓላማ እንደምንሰቅለው ጠዋት ጠዋት ቁጭ ብለው እንትን ቁመው ቁመው ዩኒፎርማቸው እንዴት ብዬ እንደምነግር አለ። ዩኒፎርም የቻይና ዩኒፎርም በሆቴሎች ብቻ ሳይሆን በማንኛውም ተቋም በጣም ግሩም የሆነ ነገር ነው። ምክንያቱም ገና ስታየው ማማር አለበት። አንተ ውስጥ ገና ለመመገብ ከመመገብ በፊት
የሰውየው personality።
የሰውየው personality ወሳኝ ነው።
አዎ
ቅድም ያልናቸው ነገሮች ሁሉ corrected ይሆናሉ፣ ይታረማሉ። ጸጉር አድጎ ከሆነ ተቆረጥ ትባላለህ። ጥፍር አድጎ ከሆነ ተቆረጥ ትባላለህ። ፊትክን ካልታጠብክ እንደገና ይታጠብ ትባላለህ። ሻወር ውሰድ ትባላለህ። ለዚህ ነው እኮ ለሰራተኞች ሻወር ምን ምን የሚዘጋጀው ይሄ ነው። So ቻይና ሀገር የሚያደርጉት ምንድን ነው? በጣም ግሩም የሆነ ዩኒፎርማቸው ለብሰው እዛ አለቃቸው ትናንትና እንዴት ዋለ፣ ምን ችግር አጋጠማችሁ፣ ምንድን ነው ያደረጋችሁት፣ ዛሬስ ምን ልትሰሩ አስባችኋል፣ ዛሬ የምንሸጣቸው እንደዚህ ናቸው ብለው ተነጋግረው ብዙዎቹ ተቋማት ብዙዎቹ የሆቴሎች ብቻ ሳይሆን የራሳቸው መዝሙር አላቸው። ዝም ብለው ያወጡት መዝሙር አለ። እሱ መዝሙር ዘምረው ያ መዝሙሩ አንድ እንዲያደርጋቸው ነው። ልጆቹ ለአንድ ዓላማ ለአንድ እንትን የተቋሙ መሆኑ ነው።
አዎ፣
እዚህ ድረስ ተዘጋጅተው ነው የሚገቡት። ሰራተኞቹ ready ናቸው። በቃ በፍቅር ነው የሚገቡት። ያን ስታደርግ ከመጀመሪያው ገና ከ bellboy ኡ ጀምረህ ከላይ ከዋናው ከ security scanner ከሚሰሩት ጀምረህ በፈገግታ ነው የሚቀበሉ ሁሉ። ምክንያቱም አንተ ስትገባ እኮ ነው ገቢ የሚገኘው ሆቴሉ፣ አንተ ውስጥ ስትገባ ነው። ስለዚህ አንተ ንጉስ ነህ። እንግዳ ንጉስ ነው የሚባለው እኮ ዝም ብሎ ለተረት አይደለም። ንጉስ ያው መሪ ስለሆነ ነው። እንግዳ መሪ ነው እንበለው፣ ቃሉ ካስጠላን ብዬ ነው። እና ንጉስ ነው መሪ ነው የሚባልበት ዋናው ትልቁ ነገር ምንድን ነው? በቃ እሱ ስላለ ነው አንተ የምትኖረው። አንዱ ይሄ ይመስለኛል። እና የመስተንግዶ እንትናችን ልናሻሽለው የምንችለው ይሄ ነው። ሁለተኛ ደግሞ ምንድን ነው? የእንግዳን ፍላጎት የተመረኮዘ መስተንግዶ ማቅረብ አለብን። አንዳንድ ሆቴሎች ወይም ብዙ ሆቴሎች ባለሙያዎቹ ብቻ create አድርገው የሚያቀርቧቸው menu ዎችና à la carte ነው በግድ ብላ ጠጣ የምትባለው። ያ መሆን የለበትም። በእንግዳው ፍላጎት እንደ እንግዳው አይነት በሱ ላይ የተመረኮዘ menu ና à la carte ነው ሊዘጋጅ የሚገባው ብዬ አምናለሁ። ሌላው ትልቁ ችግር ስለ መስተንግዶ ካነሳን ሜኑን ታያለህ፣ à la carte ኡን ታያለህ። አንዳንዱ አለ ይልህና ከ2 ደቂቃ በኋላ መጥቶ ውይ ይቅርታ ይሄ ምግብ ዛሬ የለም ይልሃል። አንጀት ቁምጥ ነው የሚለው።
የሚገጥመን ነው በየቦታው።
በየቦታው የሚገጥመን ነው። ይሄ ሁሉ ምንድን ነው መሰለህ፣ ስለ ምርቱ አያውቀውም። ያ የሚሸጠው waiter ስለ ምርቱ ስለማያውቀው ነው።
አዎ
በእለቱ ስለሚሸጠው ምርት የሚያውቀው ነገር ስለሌለ ነው። ብዙ ጊዜ አይተህ እንደሆነ የዕለቱ à la carte ውስጥ ይሄ የለም ይሄ እንትን ብሏል እንደዚህ ነው የምትባለው።
የዕለቱን ፕሮግራም። አዎ
የሌለ ነገር አንጻፍ። በቃ ሶስትም ምግብ ትሁን አራት ምግብ በወቅቱ kitchen ውስጥ ባለው ጥሬ ዕቃ ላይ ተመርኩዘን በቃ እናዘጋጅና እናቀርብለት የበለጠ ጥሩ ይሆናል። የሌለ ነገር አናቀርብ። ይሄ ነገሮች ሁሉ እንግዳውን በጣም irritate ያደርጉታል። አንዳንድ ጊዜ ደግሞ ሰርተህ ለምሳሌ አንተ ብዙ ዓለም አቀፍ የዞርክ ሰው ልትሆን ትችላለህ። Menu ውን à la carte ኡን አይቼ ይሄ ምግብ ይቅረብልኝ እላለሁ። እኔ አውቀዋለሁ ያ ምግብ የውስጥ ያሉትን component ኦች ወይም ይሄ ውስጥ ያሉትን የጥሬ ዕቃዎች ዝርዝር አውቃቸዋለሁ። ይሄ ingredients የሚሉትን አውቀዋለሁ። ከዛ ውስጥ miss የምታደርገው ነገር ይሄ ነገር እኮ በዚህ መልክ አልተሰራም ብለህ ስጠይቀው አይ የእኛ ጋር እንደዚህ ነው የሚሰራው ይልሃል። ይሄ መሆን የለበትም።
ዓለም አቀፍ።
ስም ስንሰጥ ያንን ስም የሚወክል ምግብ ማዘጋጀት አለብን። አለዚያ እንስራው። ይሄ ለማድረግ አጠቃላይ ምን ስታየው የእኛን የሆቴል መስተንግዶ እንዴት እናሻሽለው ስንባል አንደኛ መማር ነው ከሌሎቹ።
አዎ
ሁሉ ነገር እዚህ መፍጠር አንችልም።
አዎ
ባህላችን ጥሩ መስተንግዶ የመስጠት ባህላችን እንዳለ ሆኖ ነገር ግን ዓለም አቀፍ ደረጃ ያለው የሆቴል መስተንግዶ መስጠት እንድንችል በዚህ ካደጉ አገሮች መሰልጠን ነው። በግድ አውሮፓ መሄድ የለብንም። እዚሁ አፍሪካ ሀገር ብዙ የምንማረው አለ። ኬንያ በቂያችን ነች። ቪዛም አንጠይቅም። በሁለቱ መንግስታት በተደረገው እንትን ቪዛ የለም። ጥሩ ነገር ነው።
አዎ
ሄደን እዛ ማሰልጠን እንችላለን። ወይም የእነሱን ሰዎች አምጥተን እዚህ እንዲያሰለጥኑ ማድረግ እንችላለን።
አዎ
ዚምባብዌ በዚህ በሆቴል መስተንግዶ የታወቀች ናት። South Africa ወይም ደቡብ አፍሪካ በጣም የታወቀች ናት። እነ ታንዛኒያ እና ከነዚህ ብዙ ልንማራቸው የምንችላቸው ነገሮች አሉ። በራሳችን በአፍሪካውያኖች በጣም ብዙ ነገሮችን መስራት እንችላለን። በግድ ዓለም አቀፍ ሆቴሎችን በግድ መጠበቅ የለብንም። እሱ እንዳለ ሆኖ ማለት ነው።